ማለዳ ሁሌም ውብ ነው። የማለዳ ነገር ሁሉም ለስላሳ ነው። የሚቆረቁር የሚጠዘጥዝ ነገር ብዙም የለውም። የወፎች ውብ ዝማሬ፣ የፀሐይ ለስላሳ ጨረሮች፣ የጠራ ምንጭ፣ የፈካ ገጽ፣ በማደራቸው የሚያመሰግኑ አንደበቶች እና ብዙ ውብ ነገሮች ያሉት ማለዳ ላይ ነው። ማለዳ ላይ ቆሞ የሚያማርር እምብዛም የለም። ሲያምር አይደል? ከህይወት በተማርኩት ትምህርት የነገሮች ሁሉ ማለዳ ውብ መሆኑን ነው። በሰዎች ውስጥ ያለን የወዳጅነት ማለዳ ተስያት ወይም ምሽት ያለው የማይመስለንና የምንሸወደው በማለዳ ለስላሳ ጨረር ተታለን ነው። የብዙ ጓደኝነት የጠራ ምንጭ ተሰያት ላይ እንደሚደፈርስ አይገባንም። መደፍረሱን ታግሶ አዲስ ማለዳን ከኛ ጋር የሚጠብቅ ትንሽ ነው። በዙሪያችን የነበሩ ሰዎች የህይወታችንን ፀሐይ ስትከር ጥላ ፍለጋ ከኛ ሸሽተው እንደሚሄዱ ምሽታችን ላይ እንደማይኖሩ አይሰማንም። የወዳጅነታችን መሰረት ልስላሴ ነውና ለሸካራው ድፍረት የለንም። ሁሉም ሰው ተሰያት የደረሰበትን ወዳጅነት አያባብልም። አዲስ ማለዳ ፍለጋ ይወጣል። አዲስ ወዳጅ። የሆነ ቀን ከእንቅልፍ መሳይ ሸለብታችሁ ስትነቁ ማንም አጠገባችሁ የለም። የነበራችሁ አጀብ በኖ ይሁን ተኖ ከስራችሁ የጠፋው ግራ ሊያጋባችሁ ይችል ይሆናል። አትገረሙ። የህይወት ተሰያት ወይም ምሽታችሁ ላይ ናችሁ ማለት ነው። የወደዳችሁ ሰው እናንተን ረስቶ ሌላ ለመውደድ ሲታገል ብታዩ፣ ጓደኝነታችሁ ዋጋ አጥቶ ያለፈላጊ ቢቀር፣ ሰላምታችሁ መላሽ ቢያጣ አትዘኑ። ይልቅ ከራሳችሁ ጋር ተሟገቱ። ማለዳችሁን ለመውለድ ታገሉ። አዳዲስ ሰዎች ለመቅረብ፣ ፍቅር ለመስጠት አትሰስቱ። ስለሄዱት እያሰባችሁ የሚንኳኳውን አዲስ የማለዳ ፍቅር ጆሮ አትንሱት። ተራመዱ። ከንፋስ ጋር ተሽከርከሩ። ለሚመጣው ቀን፣ ለሚመጣው ሰውና ላላያችሁት የህይወታችሁ ክፍል አዲስና ገና ማለዳ መሆናችሁን እወቁ። ቢያንስ የአዲሱን ቀን ማለዳ አጣጥሙት።